ሰላም ውድና የተከበራችሁት ወንድሞች፣ በያላችሁበት ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ አጠር ባለ መልኩ ይዤላችሁ የመጣሁት ለቤት አዲስ የሆናችሁ YouTube channel ን subscribe፣ like፣ share አድርጉልኝ። ስልካችሁ ሞልቶ full እያለ ላስቸገራችሁ እንዲሁም ልደልተው ስትሉ ደለትኩት ብላችኋል፣ እናንተ ግን ተመልሶ ይመጣል። ስለዚህ ያንን ነገር እንዴት አድርገን ነው የምናጸዳው? ከስልካችሁ ሁሉ ፎቶ ምናምን delete እንዲሆን ሳይሆን ያኔ ትርፍ ትርፍ የሆኑትን clear ያደርግላችኋል። አንድ ፎቶ ተነስታችሁ ሁለቴ ሶስቴ የተደጋገመ እንዲሁም ደግሞ በኢሞ እየወረደ ድጋሚ ድጋሚ የሚወርድባችሁ እሱ እንዴት አድርጋችሁ clear እንደምታደርጉ ላሳያችሁ። መጀመሪያ የኔን ስልክ ማለት ነው። Full እያለ ቪዲዮ ልቀርጽ ስል full እያለ ያስቸግራል። አንዴ ጠብቀኝ፣ ይቅርታ ላሳያችሁ ነው። ልክ እንደዚህ ቪዲዮ ልቀርጽ ስል full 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 ይላል። ስለዚህ ለዚህ ፊቱ መድኃኒቱ ቪዲዮ ላሳያችሁ። Full ይላል። ከትንሽ ደቂቃ በኋላ እንደምታዩት full፣ ይሄው record filled ይላል። ልክ እንዳሳየዋችሁ full ብሎ ይመልሰዋል ማለት ነው። ስልኬ እንደሞላ ጋለሪ ላይ ያለው እንደሞላ ካሜራ ማንሳትም አልችልም። ስለዚህ ይሄን ነገር እንዴት አድርጌ ነው ማጽዳት የምችለው? ቀጥታ setting ውስጥ ትገባላችሁ። Setting ላይ ትገቡና ከዚህ ላይ ወደ ላይ ታረጉታላችሁ። ወደ ላይ ወደ ላይ ታረጉታላችሁ። Apps የሚል ነው የምንፈልግ። እዚህ ላይ apps የሚል አለ፣ ይታያችኋል። App defaults app ይላል። ይሄን ነው የምጫነው። ይሄን ከተጫንኩት በኋላ ይታያችኋል። Calculate አለ፣ ምን ያህል ቦታ እንደያዘ ነው፣ ካሜራ ምን ያህል ቦታ እንደያዘ፣ Chrome ላይ ምናምን። ስለዚህ እዚህ በኋላ የምናጸዳው ምን መሰላችሁ? ጋለሪ ላይ ያለውን ትጫኑታላችሁ። የፈለጋችሁትን ማጽዳት የምትፈልጉትን ከቀፎ delete አይሆንም። በዚህ ላይ clear ብታረጉት ማለት ነው። እዚህ ላይ አሁን storage የሚለውን ነው የምንጫነው። እዚህ ላይ ሞባይል ምናምን ባትሪ ይላል። ከዚህ ላይ storage የሚለው 552 KB ይላል። ስለዚህ memory ው ማለት ነው። ስለዚህ ይሄን እጫነዋለሁ። ይሄን እጫነዋለሁ። ስጫነው ከዚህ ላይ ጋለሪ ይላል፣ total ይላል፣ 552 KB ይላል። Application ኑ እንትን ይላል። ስለዚህ ከዚህ ላይ clear data የሚለውን እንጫነዋለን። ከዛ ይጸዳልናል ማለት ነው። ፎቶ ሙሉ ለሙሉ አይጠፋም። ስለዚህ ይሄ ቁጥር የነበረው 00 ይሆናል። Clear ሳረገው እዚህ ላይ 552 የሚለው 00 ይሆናል። ስለዚህ clear አረገዋለሁ ማለት ነው። ይሄው all of the application data will be deleted permanent, this includes file ይላል። ስለዚህ ይሄን clear data የሚለውን እንጫነዋለን ማለት ነው። ከዛ ይሄን delete የሚለውን እንጫነዋለን። አያችሁ፣ delete የሚለው total 0 ይላል። Application 0፣ data 0 ይላል። ስለዚህ ከጋለሪ ላይ አይጠፋም፣ ግን እዚህ ላይ የያዘውን ቦታ ያጨናነቀውን clear ያደርግልናል ማለት ነው። ስለዚህ አሁንም ሌላ ቦታ እንገባለን back ብለን። አሁንም ከጋለሪ ነው የነበርን አይደል? አሁን ይኸው 00 ይላል ጋለሪ። እሺ፣ አሁን እዛ ጋለሪ ላይ ጨርሰናል። አሁንም ከዚህ ላይ ቦታ የያዘብንን calendar ይላል። እስቲ እሱን እንጫነው። እሱን ከተጫንኩት በኋላ storage የሚለውን እጫነዋለሁ። Storage፣ አሁንም እሱ storage የሚለው total 196 KB ይላል፣ 0 ይላል፣ 190። አሁን ይሄን clear አደርገዋለሁ። Clear data፣ እሱን ብቻ clear ሳደርገው all of the application data will be deleted permanent, this includes files, storage, accounts, distribution clear ይሆናል ማለት ነው። ከጋላሪዎቹ ግን አይጠፋም። Delete የሚለውን እጫነዋለሁ። ይኸው አያችሁ ቦታ ይዞ የነበረው አሁንም እንደዚህ። ስለዚህ back እያደረጋችሁ ከዚህ ሁሉ ያለውን clear ማድረግ ትችላላችሁ ማለት ነው። አሁንም እዚህ ላይ ካሜራ የሚል አለ። ካሜራ የሚለውን ልጫነው። ካሜራ የሚለውን ስጫነው አሁንም storage 96 ይላል። 96 እዚህ ላይ delete ሳደርገው 00 ብሎ ያጸዳዋል ማለት ነው። Clear data፣ data ውን ነው የምናጸዳው እንጂ እዛ ላይ ያለው ካሜራ ፎቶ አይደለትም።
Delete ታደርጉታላችሁ። ይኸው አሁን 00 ይታያችኋል። ከዚህ ላይ እንደምታዩት 00 ነው የሚል እንጂ እዛ ላይ ያለው አይደለትም። Back እንላለን። አሁን back እያለን ይሄ ሁሉ ያለውን እንደዚህ እያደረግን መደለት እንችላለን። ፌስቡክ for example ፌስቡክ አለ፣ ፌስቡክ አለ። ስለዚህ አሁንም እችን እጫናታለሁ። ይኸው የያዘብኝ ቦታ 317 MB፣ application ኑ 56.04 ይላል። Data 261። ስለዚህ ይህን clear ብቻ ያደርግልኛል። Clear 00 ይመጣል። Clear ሳጸዳው አሁንም clear። ስለዚህ እንደዚህ እያደረጋችሁ ሁሉንም clear ማድረግ ትችላላችሁ። ከዛ ቀፏችሁ ቦታ ይኖረዋል ማለት ነው። ከጋለሪው እንዳልኳችሁ ምንም የሚደለት ነገር የለም። ከጋለሪው ምንም ነገር አይደለትም። ግን ትርፍ ነገር የሆኑትን እነሱን አስተካክሎ ያጸዳላችኋል ማለት ነው፣ ቦታ እንዳይይዝባችሁ። ስለዚህ እንደዚህ እያደረጋችሁ እናንተ የሚጠበቀው total ይላል 500 ይላል። ስለዚህ አሁንም clear አደርገዋለሁ። ስለዚህ እንደዚህ እያደረጋችሁ ሁሉንም clear ታደርጋላችሁ ማለት ነው። እየገባችሁ አንድ ባንድ ቦታ የያዘውን እንደዚህ እያደረጋችሁ clear አድርጉ ማለት ነው። ጥያቄ ካላችሁ comment ስር አስቀምጡልኝ። እዚህ ጋርም አለ ላሳያችሁ በዚሁ አጋጣሚ። ቆይ ጠብቁኝ። ይህችም application አሪፍ ናት። Duplicate files በባለፈው አስተምሬያለሁ ታስታውሱ እንደሆነ። Duplicate file ማለት ልክ እንዳልኳችሁ ድጋሚ በኢሞ የወረደብንን ልጫነው ልግባ፣ እናንተ አውርዱት። Duplicate file ይላል። ድጋሚ ተደራርቦ ተደራርቦ የወረደብንን እሱን አንድ ባንድ ትርፍ የሆነውን ያጸደዋል። አሁን ሁለት ፎቶ ካለ አንድ አይነት አንዱን clear ያደርጋል ማለት ነው። ከዛ go it ይለዋለሁ። ስለዚህ አሁን አውዲዮ ላይ አለ። አውዲዮ ላይ አሁን ተደጋጋሚ ካለ አውዲዮ የሚለውን፣ ቪዲዮ የሚለውን፣ ከዛ ይሄን ነው የምጫነው ማለት ነው። ይሄን እጫነዋለሁ። እዚህ ላይ እናንተ የምታረጉት ቪዲዮ ነው ወይስ ፎቶ ነው የፈለጋው? እስኪ ቪዲዮ እስኪ ልይ አሁን ተደጋግሞ የወረደ ካለ ይሄን እጫነዋለሁ። ተደጋግሞ ሁለት ቪዲዮ አለው እለዋለሁ። ይሄ እጠብቀዋለሁ እስኪ ከፍት። ይቅርታ። እሺ፣ ቪዲዮ ምንም የተደጋገመ የለም ማለት ነው። አሁንም እዚህ ላይ picture የሚለው ጋር ገባለሁ። Picture አሁንም ይሄን እጫነዋለሁ ማለት ነው። እስኪ ሲኖረ ያመጣዋል ማለት ነው። ሁለት ከሆነ ሁለት፣ አምስት ከሆነ አምስት ተደጋግሞ የወረደ። Okay sorry፣ እንግዲህ ማስታወቂያ እየገባ ነው። አያችሁ፣ ያው ይሄን ታዩታላችሁ። እንግዲህ የኔ የመታወቂያ ነው። ሁለቴ አንድ አይነት አንስቼዋለሁ ሁለቴ። ስለዚህ ሁለቴ አይደለም፣ እዚህ ጋር አያችሁ እራሱ right አንዱን ትቶ አንዱን right ያደርጋል። አንዱን ትቶ አንዱን። ለምን? ይሄ ምንድነው? የተደጋገሙ ፎቶዎች ናቸው። ይሄን ስልክ ተመልከቱ። አንዴ አንስቼዋለሁ። እዚህ ላይ አንዴ ድጋሚ ተመሳሳይ የሆነውን ራሱ በደንብ አድርጎ delete ያደርግላችኋል። አሁን እዚህ ላይ ማስታወቂያ ይታያችኋል። እሱ አሁን እዚህ ላይ ያለ አንድ አይነት፣ እዚህ አንድ አይነት። ስለዚህ አንዱን ራሱ አርሞልያል ማለት ነው። ራሱ አርሞልያል። ራሱ ነው የሚያርምላችሁ። አሁንም እዚህ ጋር እዩ ማስታወቂያ አንዱን ትቶ አንዱን ያርምላችኋል። አያችሁ፣ እዚህ ላይ አሁን የባጃጅ ፎቶ አንስቻለሁ። አንዱን ትቶ አንዱን right ያደረገው የሚጠፋው ነው። ይሄኛውን ይተወዋል ማለት ነው። ሁለት አንድ አይነት ስለሆነ for example እዚህ ጋር ፎቶ አለ። ሁለት አንድ አይነት አንዱን right አድርጎ አንዱን ይተውልናል ማለት ነው። አሁንም እዚህ ጋር ፎቶ አለ። ሁለት ተደጋጋሚ ፎቶ የሆነውን አንዱን right አድርጎ አንዱን ያጠፋል። ስለዚህ አያችሁ የያዘብኝ እንግዲህ delete new file ላይ 14 files 437.7 ይላል የያዘው ቦታ ማለት ነው። ስለዚህ እያንዳንዱ ትርፍ ትርፍ የሆነውን ነው። እንዲያውም እና እኔ ሁሌ clear ስለማደርገው ነው ተደጋጋሚ የሆኑት። ሁሌ ይሄን duplicate file የሚለውን Play Store ላይ አውርዱና ስልካችሁ እንደዚህ ተደጋግሞ ተደጋግሞ የወረደ አንድ አይነት የሆነ ፎቶ እራሱ ያርምላችኋል። ስለዚህ delete አደርገዋለሁ። Okay delete፣ አንዱ ይጠፋል፣ አንዱ ይቀመጣል። ለምንድን ነው እንደዛ ያደረገው? ሁሉም ተደጋጋሚ ስለሆነ ማለት ነው። Okay እለዋለሁ። ተደጋግሞ የወረደ ስለሆነ ነው። ጠብቁት።
ያችሁ ደለተልኝ ማለት ነው። Sorry፣ ይኸው duplicate file የሚለውን ይኸው ደለተልኝ ማለት ነው።
እሺ፣ አሁን ቅድም ምንድነው picture ነው ያጸዳው። አሁን ደግሞ እዚህ ላይ document ይላል። እሱን right አድርጌያለሁ። እዛችን ይጫናታለሁ። እያንዳንዱን ማጽዳት ትችላላችሁ ማለት ነው። አሁንም እስኪ ከፍት እጠብቀዋለሁ። ከዛ አያችሁት ሁለት ተደጋጋሚ ነው። የማይረባውን ራሱ ያጠፋላቸው ራሱ። ይሄ ምን የማይረባው ስለሆነ ነው ሁሉንም ያረመው። ሁሉን አረመው ማለት ደግሞ የያዘው ቦታ እንግዲህ ታውቃታላችሁ። Delete እኔ የሚጠብቀው delete ማለት ነው። Okay፣ ይኸው እያጸዳው ነው። Duplicate file fixers please wait will delete ይላል። እንደዚህ ብሎ ሲመጣ ስለዚህ delete እንደዚህ ብሎ ይሆናል ማለት ነው። የያዘውን ቦታ እንግዲህ አስቡት። ስልካችን ያለምንም እንትን ሞላ እንላለን። ስለዚህ እስኪ 100 እስኪሞላ እንጠብቀዋለን። 100 ሲሞላ clear file ሁሉን ያጸዳዋል ማለት ነው። እንደዚህ እያደረጋችሁ እንግዲህ ስልካችሁ ቀፏችሁ full ከማለት ታደጉ ትላለሁ። ምርጥ app ናቸው። እስኪ 100 እስኪሞላ እንግዲህ ይኸው 100 ሞልቶልናል። Clear ያደረገው ነው ማለት ነው። ለምን የማይጠቅም ነገር ስለሆነ፣ የሚጠቅም ሲሆን ራሱ አንዱን አርሞ አንዱን ይተዋል። ይሄ ግን አይጠቅምም። አያችሁት እንደምታዩት duplicate file የሚለው ምንም የለውም። Right አድርጓል እና አጽድቼዋለሁ ማለት ነው። አሁንም back ብዬ ተመልሼ ይኸው no duplicate file ምንም አይነት የለብኝም። አሁንም back እያላችሁ እዚህ ያሉትን ሙሉ በሙሉ ማድረስ ትችላላችሁ። እዚህ ጋር ያለውን ልክ እንደዚህ እያረጋችሁ ካሜራ ይላል። እስኪ ይሄን ፋይል ይላል። እስኪ እሱንም ልሞክረው። እንግዲህ ይቅርታ ካበዛውባችሁ። ስለዚህ እንደዚህ እያደረጋችሁ እናንተ ማስተካከል ትችላላችሁ። ጥያቄ ካላችሁ comment ስር አስቀምጡልኝ። ስለዚህ እናንተ ደግሞ YouTube ቻናሌን subscribe፣ like፣ share ማድረጎትን አይርሱ። አመሰግናለሁ ስለተከታተላችሁ። Like፣ share፣ subscribe ይሄ ልምዳችን ነው እንግዲህ። ስለዚህ comment አስቀምጡልኝ ጥያቄ ካለ ማውቀውን እመልሳለሁ። ከእናንተ ግን ያው እንዳልኳችሁ ቀዩን ማጥቆር አትርሱ እላለሁ። በሌላ ቪዲዮ እስከምንገናኝ ደህና ሰንብቱ።